ጭንቀትን ለመቆጣጠር ስድስት ጠቃሚ ምክሮች። ሰላም፣ እንዴት ናችሁ? እንኳን ወደ ዶክተር ሃን ኢትዮ ሳይክ YouTube channel መጣችሁ። ዛሬ ሁሉም በሚባል ደረጃ አብዛኛውም ሰው ስለሚመለከተው ርዕሰ ጉዳይ እነጋገራለን። በዘመናችን ሩጫ፣ በደቂቃ አዳዲስ ነገር መፈጠር የሰው ልጆች አላስፈላጊ ውጥረት እየከተተ ይገኛል። ይህንንም የቀን ተቀን ውጥረት ጤናማ በሆነ መንገድ ማስተዳደር ካልቻልን ኃይላችንን ሊያሳጣን፣ ጤናችንን፣ ግንኙነታችንን ጭምር ሊጎዳ ይችላል። ዜና እርስዎ ሚዛናዊ እንዲሆኑ የሚያግዙ ቀላል ስልቶች አሉ። ወደዛ ከመግባታችን በፊት በምን መንገድ ውጥረት ጤናችንን ሊጎዳ የሚችለው የሚለውን እንመልከት። የሰው ልጅ አካላዊ ይሁን አእምሯዊ ውጥረት ሲገጥመው አእምሯችን አደጋ እንደተጋረጠበት በማሰብ በሰውነታችን ውስጥ ዋና ዋና የሚባሉ ለውጦች ይከሰታሉ። ከነዚህም መካከል አንደኛ cortisol የተባለ ሆርሞን፣ adrenaline፣ noradrenalines የተባሉ ሆርሞኖች ይለቀቃሉ። እነዚህ ሆርሞኖች እኛን ከአደጋ ማስመለጥ ዋነኛ ተግባራቸው ቢሆንም በተጨማሪ የደም ግፊት፣ የልብ ምትን ሊጨምር ይችላል። ውጥረት ሲቀንስ ወደ ቦታው ይመለሳል። ሰውነት ያገግማል። ውጥረት ለረዥም ጊዜ ከቆየ ወይም chronic stress ውስጥ ከሆንን እነዚህ ሆርሞኖች እነዚህን የጤና ችግሮች ያስከትላሉ። አንደኛ፣ በሽታ መከላከል አቅማችንን ያዳክማሉ። ኢንፌክሽን፣ ለካንሰር ህመም ሊያጋልጡ ይችላሉ። የደም ግፊት፣ የስኳር ህመምን፣ ከፍተኛ የራስ ምታትን፣ migraine headache ን ሊያስከትሉ ይችላሉ። ድንገተኛ የልብ ድካምን፣ ሞትን ጨምሮ ሊያመጡ ይችላሉ። በተጨማሪም አእምሯችን ላይ depression፣ anxiety የምንላቸውን የስነ አእምሮ ህመሞችን ሊያስከትሉ ይችላሉ። አንዳንድ ሰዎች እነዚህን ስሜት ለመላቀቅ መፍትሄ ብሎ አላስፈላጊ ሱሶች ውስጥ ሲዘፈቁ እናያለን። ታዲያ መፍትሄው ምንድን ነው? ከተጠቀምንባቸው ውጤታማ ሊያደርጉ የሚችሉ ስድስት ነጥቦችን እናያለን። አንደኛ፣ በጥልቀት መተንፈስ። የጭንቀትን ስሜት ሲሰማው ቆም ይበሉ። አተነፋፈሶ ላይ ያተኩሩ። ለ4 ሰከንድ ወደ ውስጥ ይተንፍሱ። ለ7 ሰከንድ አየሩን ይያዙ። ለ8 ሰከንድ ትንፋሾን ወደ ውጪ ይተንፍሱ። በጥልቀት መተንፈስ የጭንቀት ሆርሞኖችን ይቀንሳል እና ወዲያውኑ ማረጋጋትን ያመጣል። ሁለተኛ፣ ሰውነትን ማንቀሳቀስ። አካል እንቅስቃሴ ማድረግ ማለት ጂም ማስራት ብቻ አይደለም። ቀለል ያሉ ለ15 ደቂቃ የሚሆኑ የእግር ጉዞዎችን ማድረግ፣ ዮጋ፣ ሰውነትን stretch የሚያደርጉ እንቅስቃሴዎችን መተግበር። እንቅስቃሴ ተፈጥሯዊ የሆኑ ውጥረትን ተዋጊ የሆኑ endorphin ይለቃል። ሌላው የእንቅስቃሴ ጥቅም ስሜትን ያድሳል። ሶስተኛ፣ ሀሳባችንን በጽሁፍ ማስፈር። ብዙ ጊዜ ጭንቀት በአእምሯችን የሚመጣው ሀሳባችንን በመደጋገም ነው። ሀሳባችንን በመጻፍ ከተለማመድን የአእምሯችንን ድግግሞሽ ይቀንስልናል። አራተኛ፣ አርምሞ፣ አሁን ላይ ማተኮር። ውጥረት ብዙ ጊዜ የሚመጣው ያለፈውን በማሰብ ወይም ስለ ወደፊቱ በመጨነቅ ነው። ስለዚህ አርምሞ ወይም meditation ማለት አእምሮን አሁን ላይ ብቻ እንዲያተኩር ማሰልጠን ሲሆን ይህም በከፍተኛ ሁኔታ ጭንቀትን ይቀንሳል። አምስተኛ፣ ሀሳብን ማጋራት። ታማኝ ጓደኛ፣ ቤተሰብ ወይም አማካሪ ሀሳብን ማጋራት ጭንቀትን ከመቀነስ በተጨማሪ ሀሳቦችን በተለየ አቅጣጫ እንድናይ ይረዳል። ስድስተኛ፣ ራስን መንከባከብ። ለራስ እንክብካቤ ቅድሚያ መስጠት ራስ ወዳድነት አይደለም። ሰውነታችን ሲደክም ውጥረታችን እየባሰ ይሄዳል። ስለዚህ በቂ እንቅልፍ መተኛት፣ የተመጣጠነ ምግብ መመገብ፣ በቂ ፈሳሽ መውሰድ፣ ለራስ በቂ የሆነ ጊዜ መስጠት ይህን አካላዊ አእምሯዊ ጤናን ከውጥረት ነፃ የማድረግ አቅምን ይፈጥራል። እርሶስ የትኛውን ቅድሚያ ለመሞከር ወሰኑ? በ comment ያሳውቁን። አስታውሱ፣ ትንንሽ ለውጦች በጊዜ ሂደት ትልቅ ውጤት ይፈጥራሉ። ሀሳቡን ከወደዱት በተመሳሳይ ርዕስ ጉዳይ መረጃ ከፈለጉ subscribe ማድረግ አይርሱ። Share፣ copy link በማድረግ ቻናላችንን ይቀላቀሉ።